በሱ ነበረ። አሁን ልቀቁ ብሏል። አሁን እንግዲህ ለቀን የምንሄድበት እንጂ አሁን እንግዲህ ይኸው ልቀቁ ብሏል። ፊት ከፍሎ ነበር፣ በቃ ትቷል። 4 አመት 5 ወር ተኛሁ። ስንት አይነት ጠፍቶ እንደው ጉድ ሲባል ጉድ ሲባል ጉድ ሲባል ምን ልሆን ነው ምን ልሆን ነው ስል አንድ የሰፋ በግ ተገኘ።
በኡስታዝነት ሴቶች ነበር የሚያስቀሩት፣ ለ27 ዓመት ያህል አስቀርተዋል።
ድረስ ነው በጣም ተጽዕኖ የነበራቸው ቂርአት ላይ አጎንብሰው ቁርአን ብቻ ሲያቀሩ የነበሩ ናቸው። ይሄ ማንም የሚያውቀው።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله.
የሀገራችን ዑለማዎች ኢልምን ፍለጋ በገጠሪቱ የሀገራችን ክፍል በመዘዋወር ብዙ መስዋዕትነት ከፍለዋል፣ እየከፈሉም ይገኛሉ። ከዚህ በተጨማሪ ጊዜያቸውንና እድሜያቸውን ኢልምን በመፈለግ ቂራአት በማቅራት በተለያዩ የሀገሪቱ ክፍሎች ብሎም በእግራቸው አዝሃሩል ሀበሻ ድረስ በመጓዝ ታሪክ የሰሩ የሀበሻ ዑለሞች በርካታ ናቸው። ታዲያ እነዚህ የሀገራችን ታላላቅና በርካታ ዑለሞች በሰሩት ልክ ያልተመሰገኑና እድሜያቸውን በኢልምና ለእስልምና መስዋዕትነት በመክፈል ከማሳለፋቸው ባሻገር ራሳቸው ሕይወት ጊዜ ባለመስጠታቸው አንዳንዶች የወደቁበት ሳይታወቅ ሳይጠየቁ ያለፉ ጥቂት የሚባሉ አይደሉም። ለዛሬ ለዚህ ምሳሌ የሚሆኑ አንድ ታላቅ ሼክ እናቀርብላችኋለን።
የዛሬ ጀዛከላ ፕሮግራማችንን ወደ እናንተ የምናደርሰው አንድ ትልቅ መሻይክ ቤት ተገኝተን ነው። ሼህ መሐመድ ለገሰ ይባላሉ። ረጅም ዓመት እንግዲህ በአይሻ መስጂድ ቦሌ የሚገኘው ቁርአን ሲያስቀሩ የነበሩ ሼህ ናቸው። አሁን ላይ ታመው አልጋ ላይ ይገኛሉ። እሳቸውን የምንዘይር ይሆናል። ሀሩን ሚዲያ እንግዲህ አስቤዛ ይዞ ነው የተገኘው። እዚህ አብራችሁን ቆዩና ተከታተሉ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله.
ሼህ መሐመድ ለጋስ ይባላሉ። የተወለዱት በወሎ ክፍለ ሀገር ነው። ታዲያ በልጅነት እድሜያቸው በወሎ በሚገኙ የተለያዩ ሀሪማዎችና መድረሳዎች ቂራአትን ቀርተዋል። 1977ም ወደ አዲስ አበባ በመምጣት በአዲስ አበባ በሚገኙ የተለያዩ መስጂዶች ቂራአት ያቀሩ ሲሆን በተለይም በቦሌ የሚገኘው አይሻ መስጂድን ከማቋቋም ጀምሮ የሴቶች ቁርአን አስቀሪ ሆኖ ለ27 ዓመታት አገልግለዋል።
እንሻ መስጊድ አስቀርቻለሁ። ዘነበ ወርቅም አስቀርቻለሁ። ማስቀራቱ ወሎ ሰፈርም አስቀርቻለሁ። ግን አንሻ መስጊድ በርከት አድርጌ።
በኡስታዝነት ሴቶች ነበር የሚያስቀሩት፣ ለ27 ዓመት ያህል አስቀርተዋል።
ያው ቁርአን ሲባል ያን 27 ዓመት ሲባል አሁን እንዳለው በየቦታው መድረሳዎች የሉም። እዚህ አካባቢ እንኳን አሁን እኛ ያለንበት አሁን ቤቱ እንኳን አካባቢ ያለው በዚህ ዞሮ አሊፍ መስጂድ ባምቢስ ወደ ኡራኤል አካባቢ ወደ ሴትና አይሻ እሳቸው የሚያቀርቡበት የነበረው ነው። ወደዛ ራቅ ያለ ቦታ ነው እና በዛ ጊዜ ራሱ በጣም ብዙ ተማሪዎችን አላህ ይርሐማቸው ከጓደኛቸው ከሼክ ሳኒ ጋር ሼክ መሐመድ ሳኒ ጋር ሆነው ነበር የሚያቀሩት እና
ሼህ መሐመድ ለጋስ ምንም እንኳን ይህን ያህል ዓመት ለዲነል ኢስላም መስዋዕትነት የከፈሉና እድሜያቸውን ኢልምን በማገልገል እስልምናን በመጥቀም የኖሩ ቢሆንም አሁን ላይ ባለፉት 4 ዓመታት የአልጋ ቁራኛ የሆኑ ሲሆን የሚኖሩትም ተከራይተው ነው። ነገር ግን የተከራየላቸው ሰው አህለል ኸይር ነውና አሁን ላይ አቅም ያልቻለም ሲል ቤቱን እንዲለቁ ተነግሯቸዋል።
ህመሙ መጀመሪያ እግራ እግሬ ጀመረኝ። ከዛ እንዲያው እንዲሁ እያስነቀሰኝ ልጆችም ትሸኝ እንዲያው እንዲሁ እያረስን እያደር እያደር በቃ መጣ እንግዲህ። ከዛ ያው ወደ ሐኪም ወደ ሁሉ ተወሰድኩኝ። በመጨረሻ ይሄ ሽንት ደግሞ ጭስ ተነሳብኝ። እሱ ነው እንትን በጣም ያለኝ። እንግዲህ ህመሜ ተዚህ ተመታጠቂያ በታች ነው። ተዚህ በላይ ደህና ነው። ተመታጠቂያ በታች ያመኛል። በቃ 4 አመት 5 ወር ተኛሁ። ይኸው ብራሽ አደረጉኝ እነሱ እዛ ተኝቼ ተዛ ብራሽ አደረጉኝ። እንደ ዛሬ አደረጉኝ። እንደ ነገ ተነሳሁ። ወደ ቤት መጣሁ። ተክለ ሃይማኖት ተነሳሁና ተዛ ወዲህ መጣሁ ወደ ቤት የገባሁኝ። በቃ ይኸው ስቃይ ነው ህመሙ። እንግዲህ ተስተ መታጠቂያ በታች ነው። ካቴተር ነው ይኸው የምታዩት። በዛ ያለሁ እኖራለሁ። አሁን ይሄ ቤት ከፍሎልና አህለል ኸይር ከፍሎልን በሱ ነበረ። አሁን ልቀቁ ብሏል። አሁን እንግዲህ ለቀን የምንሄድበት እንጂ አሁን እንግዲህ ይኸው ልቀቁ ብሏል። ፊት ከፍሎ ነበር፣ በቃ ትቷል።
በአጋጣሚ በዚህ በተከሰተው ችግር ምክንያት ያው ለ4 ዓመት ከ5 ወር ያው አልጋ ላይ ቁራኛ ላይ ይገኛሉ። ሆኖም እኒህ ሸህ ያው ብዙ ነገር በየቦታው ሰርተዋል። በኡስታዝነት በአይሻ መስጊድ ብቻ ሳይሆን በሌላም ሰርተዋል። እና በዚህ በተከሰተው ምክንያት ያው ታመዋል። እኒህ ሰውዬ ምንም ገቢ የላቸውም፣ ጡረታ የላቸውም። ያው አላህን የፈራ አንዳንድ አህለል ኸይሮች ናቸው የሚረዷቸው። ልጆች አሏቸው። ልጆቹም አልደረሱም፣ ገና ሕፃኖች ናቸው። የተወሰነ አንዷ ትንሽ ተለቅ ያለችው አሁን እንጂ ሁሉም ገና ልጆች ናቸው። ሁለት ልጆች አሏቸው። እና እኒህ ሰውዬ ያው አህለል ኸይር ነበር የሚያከፍላቸው። አሁን ይህን ቤት ያው አቁሞባቸዋል። ልቀቁ ተብለው አሁን ደግሞ ይህን ቤት እንፈልገዋለን ተብለው እኒህ ሰውዬ ችግር ላይ ነው ያሉት እኒህ ሸህ። እና ያው ሙስሊም ወንድሞች በያሉበት ሁሉም ለዚህ ለኸይር ነገር መረባረብ አለበት ነው የምለው እኔ። እና ሁሉም ኡስታዝ እኒህ ሸህ ያው በዚህ ደረጃ ላይ የሚገኙት አሁን እሳቸው ያላቸው ችግር ምንድን ነው? አንደኛ ቅድም እንደነገሯችሁ የመድኃኒቱ ችግር በራሱ በጣም ከባድ ነው። ገቢ የላቸውም እና በሜዳ ላይ እንግዲህ መውደቅ የለባቸውም። ሁሉም ያለው ሙስሊም ህብረተሰብ መርዳት አለብን ነው የምለው ለሳቸው። ሁሉም በተቻለ መልኩ ለሳቸው እኒህ ሸህ ናቸው። ያው ሁሉም ግንዛቤ እንዳይና እንዲደርስ ነው የምፈልገው። አመሰግናለሁ።
አሁን ቅድም እንደተነገረው አንዱ ካቴተሩ ራሱ አንዳንዴ እየወለቀ የሚያስቸግራል። ያው አንዱ አሁን ወደ 50 ብር ገብቷል ከእነንትኑ እሱ እንዳለ መድኃኒቱም አለ። ያው የኛ አጠቃላይ በሌላም ነገር እንደምን የሙስሊሙ ነገር ነው፣ የሆነ ሰሞን ነሽጠ ነገር እንሰራለን፣ ከዛ በኋላ እንጠፋለን። ማለት የታመሙ ሰሞን አልዋሽም ርብርቦች ነበሩ። ከዛ ቀስ እያለ ቀስ እያለ ቤትም ያው ቤት ሲቸገሩ ከመስጂዱም እየራቁ ሲሉ መስጊዱም ያው የመርሳት የመተው ነገር መጣ ማለት ነው። ያው እኛ ሀገር ያው ለኡስታዝ ወይም ለዓሊም የሚሰጠው ቦታ ቀስ እያለ የመረሳት ነገር አለ። ብዙ ቦታ እንደዚህ ታሞ ሲቀሩ ያው ማንም ሰው ዞሮ ያለማየት ነገር አለ እና ብዙ ተማሪዎች ነበሯቸው። በተለይ ሴቶቹ ለሸህ መሐመድ ብዙ ተማሪዎች ነበሯቸው። መጥተውም አንዳንዴ አሁን ይጠይቋቸዋል። ግን የአቅም ጉዳይ ሆኖ ያው የሙስሊሙም አጠቃላይ ቅድም እንዳልኩት ችግሩ ኢስቲቃማ ባለመኖሩ ቋሚ የሆነ ነገር ማግኘት አልተቻለም እና በዛ ምክንያት ልጆቻቸውም ሴቶች ናቸው። አልሐምዱሊላህ አንደኛው አሁን ደርሳ የጣረች ቢሆንም በቂ ነገር ግን አለ ማለት አይቻልም ማለት ነው። እና ያው ሕክምና አድርገዋል፣ ምንም አይዋሽም። ነገር ግን ኦፕራሲዮን በሚደረግበት ጊዜ በተፈጠረ እንትን ህመሙን እንትን ማድረግ አልተቻለም እና አሁንም ቢሆን ሕክምና የተሻለ ሕክምና የሚያገኙበት ነገር ቢመቻች የሚል ሀሳብ አለኝ እኔ እንደው ከቤቱም ከምንም እንትኗን ባሻገር ማለት ነው። ያው መኖር ቢቀድምም እንደዚህ የሆነ ወደ 5 ዓመት ነው በዚህ ሁኔታ ያሉት። ያንን መስጂድ በእርግጠኝነት ሼክ መሐመድ ሳኒ ጓደኛቸው እና እሳቸው ከወጡ በኋላ ብዙ ጊዜ መስጂዱ እንደተቸገረ አውቃለሁ። አይሻ መስጂድ እኔ ማለት ነው። ከዛ በኋላ ነው አሁን ነው ወደ ቂራቱ በደንብ ተማሪዎችን እየተቀበሉ ራሱ ያሉት ማለት ነው። እዚህ ድረስ ነው በጣም ተጽዕኖ የነበራቸው ቂራቱ ላይ አጎንብሰው ቁርአን ብቻ ሲያቀሩ የነበሩ ናቸው። ይሄ ማንም የሚያውቀው ነው። እዛ አካሄዳቸው ብትጠይቁ ሁለቱም ማለት ነው። አላህ ይርሐማቸው እና እሳቸው ማለት ነው። እና ያለው ነገር ይሄ ነው እና ረዥም ዓመት ሆኗቸዋል። አሁንም እንደቀጠለ ነው ህመሙ። በሙያ መተባበሩ የሚችል ካለ በእርግጠኝነት ያው እኛ ዝግጁ ናቸው። በቤተሰብም ደረጃ ሆነ ማሳከምም ማከም የሚችል ሰው ካለ ቤቱ እንግዲህ አሁን ላይ አንደኛ አህለል ኸይሩ አቋርጦባቸዋል፣ ከኔ ጋር እንዳወራ ነው ማለት ነው። ሁለተኛ ያው አንዳንዴ ትሞክራለህ፣ ትንሽ ብር ነው ግን የምታገኘው። እኔም በእኔ በኩል አንዳንድ አህለል ኸይሮች አሉ፣ ግን በወር 1000 ብር 1200 ምናምን እንደዚህ ሊገኝ ይችላል። ግን ቋሚ ነገር አሁን የዚህ ቤት 6000 ብር አካባቢ ነው የሚከፈለው ማለት ነው በአሁኑ ወቅት። ያው ታውቁታላችሁ ብሩ ትልቅ አይደለም። 6000 በአሁኑ ሰዓት አዲስ አበባ ላይ አቅም እያጣ ስለሄደ ማለት ነው። እሱንም ሆኖ ከዚህ ውጡ እየተባሉ ነው። አሁን አንዳንድ ሰው ቤቱ እንዲሰፍቶ ሲያይ ምናምን ይመስለዋል፣ ግን አይደለም። ያው ሰው ያው እንትኑም አለ አይደል ሽታው ምንም ስላለ ያንን ለመቅረፍ ተብሎ ነው እንደዚህ አይነት ቤት እንትን የተባለው ማለት ነው። እሱም ቢሆን በአህለል ኸይር ነው፣ እሱም ተቋርጧል። ሰፈሩንም ልቀቁ የሚልም እንትን ስላለ ያው በዚህም ጉዳይ ላይ በደንብ መተባበር ያስፈልጋል ማለት ነው። ያው እኛ ስናጣው ነው መቼም አንድን ነገር እንትን የምንለውና ይታወቃል ተጽዕኗቸው። አይሻ መስጂድ ተሄዶ ቢጠየቅ ማለት ነው የእሳቸው እንደ እንትንም ሰው ቀስ እያለ በቃ ከአይን ስጠፋ ትረሳለህ በዛ ነው እንጂ እንዲህም የሚሆኑ እንዲጠየቅላቸው ከመስጂዱ አሁን እንደውም ሚዲያ ላይ ምን ያህል አስፈላጊ ነው የሚለው እንዳለ ሆኖ ከመስጂዱ አቅም አንጻር እንዲህም ራሱ ደረጃ መደረስ አለበት ብዬ እኔ አላምንም። ትልቅ አቅም ያለው መስጂድ ነው አይሻ መስጂድ ማለት ከሌሎች መስጂዶች የተሻለ ነበረው እና ሙሉ ግን ከሆነ ጊዜ በኋላ ደሞዛቸውም ያው ቆሞባቸዋል። መጀመሪያ ትንሽ እንዳልኳችሁ ቅድም ይሞካከር ነበር። ከዛ በኋላ ግን ያው
ብዙዎች ነገር አሉ። መድኃኒቱ ነው ደግሞ በኃይል መድኃኒት በዓለም አይገኝም። መድኃኒት ተወዷል። መድኃኒት ብዙ መድኃኒት ነው ዋቸው በቃ እሱ ደግሞ ጠፍቶ ስንቱ አለች አንዲት ትልቅ ልጅ አለች እኛ ትልቋ እሷ እንዲያው በዛም በዛም ብላ ለፍታ በግድ በግድ ተገኘ። በዛ ላይ ዋጋው ተውት ሊጠየቅ አይችልም። አንዷ ብቻ ይቺ ራሷ አንዷ ብቻ 700 600 ናት። እንደው አንዷ እንትን መደብ የሚገርማቸው ነገር እንደዚህ ነው። አሁን እንግዲህ አሳክሜ ባገኝ እወዳለሁኝ። ደግሞ ለዚሁ ለቤቱ ነገር ለኪራዩም ለሁሉም የሚከፍል ሁሉም እንግዲህ የሚረዳኝ እፈልጋለሁ።
የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው እንግዲህ ጀዛክላ ፕሮግራማችን ነው። ይህ ፕሮግራም በሀገራችን በተለያዩ ከተሞች በተለይም ከአሁን በፊት ከ40 በላይ የሚሆኑ መሻይኮችን በሀገራችን የተለያዩ ከተሞች ጎንደር፣ ጅማ፣ ሀረር፣ ድሬዳዋ እንዲሁም በወሎና በሐዋሳ እንዲሁም በሻሸመኔ በተለያዩ ከተሞች በመዘዋወር በአዲስ አበባም ጭምር ማለት ነው በእስልምና ውስጥ ትልቅ አበርክቶ ያላቸው ታላላቅ መሻይኮችን ለሰሩት ስራ ጀዛከላ ብለናል። ይህ ፕሮግራም ወደፊትም ይቀጥላል። የሚቀጥለው እንግዲህ ሁላችንም ስንረባረብ ነው። ዛሬ ደግሞ ቀደም ብለን እንደነገርናቸው የምንገኘው ከሼህ መሐመድ ለገሰ ቤት ነው። እሳቸው እንግዲህ 27 ዓመት በላይ በአይሻ መስጂድ እንዲሁም ከዛ በፊት በተለያዩ መስጂዶች ቁርአን ሲያስቀሩ የነበሩ ታላቅ መሻይክ ናቸው። እንግዲህ አሁን ታመው ከ5 ዓመት በላይ አልጋ ላይ ነው የሚገኙት። ቀደም ብላችሁም እንደተከታተላችሁት ሀሩን ሚዲያ ዛሬ ጀዛከላ ሌላቸው ሲመጣ እንግዲህ አስቤዛና ትንሽ ለመድኃኒት መግዣ የሚሆን ብር በመያዝ ነው። ነገር ግን ይህ በቂ አይደለም። ሁላችንም ተረባርበን እንግዲህ እሳቸውን ሕክምናቸውን እንዲሁም አሁን የሚኖሩበት ቤት በአህለል ኸይር ተከራይቶ የነበረ ሲሆን እንግዲህ አህለል ኸይር የሚሰጠው አካል ከአቅሙ በላይ በሆነ ምክንያት አቋርጧል። እሳቸውም ከቤቱ እንዲለቁ ተነግሯቸዋል ማለት ነው። ያንን ማስቀጠልና ኪራዩን በመክፈል ህዝቡ እንዲኖሩ የሚደረግበትን መንገድ ማመቻቸት ደግሞ የሁሉም ሙስሊም ማህበረሰብ ነው። አንድ አሊም እንግዲህ ማጣት በእስልምና ውስጥ ትልቅ ክፍተት ነውና የሚፈጥረው እሱን ደግሞ ማሟላት የሁሉም ሙስሊም ማህበረሰብ ኃላፊነት ነው ማለት ነው። ከስር account ቁጥር እናስቀምጥላችኋለን። የእሳቸውን የቻላችሁትን እንድታደርጉ ጥሪያችንን እናቀርባለን። ስለተከታተላችሁን ከልብ እናመሰግናለን። ክቡራን ተመልካቾች ለዛሬ አበቃን። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላህ።